እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች፣ እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ስለምትከታተሉኝ ከልብ አመሰግናለሁ። በዚህ ቻናል ለህይወቱ ጠቃሚ የሆኑ፣ ህይወቱን ወደፊት ሊያራምዱ የሚችሉ ቆንጆና ጠቃሚ ሀሳቦችን ያገኙበታል። ለዚህም ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም ከጎን ያለችው አንድ የደወል ምልክት በመጫን ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት አምስት ህይወት ቀያሪ ልምዶችን ይሆናል። እስከ መጨረሻው አብራችሁን ቆዩ። ወደሱ ከማለፋችን በፊት ይህን ቪዲዮ like በማድረግ ጀምሩት። ምክንያቱም ዩቲዩብ ተደራሽነቱን እንዲጨምርልን like በማድረግ ትብብራችሁን አሳዩ። የአንድ ሰው ህይወት ከልምድ ጋር የተያያዘ ነው። በየቀኑ የምናደርጋቸው ነገሮች ሲደጋገሙ ልምድ ይሆናሉ። ጥሩ ልምዶች ከሆኑ ህይወት ይቀይራሉ። መጥፎ ልምዶችም ከሆኑ ደግሞ ህይወት ያበላሻሉ። እናም ዛሬ ይዤላችሁ የመጣሁት ጠቃሚ ልምዶች፣ ህይወታችሁ ልታሻሽሉበት፣ ልትቀይሩበት የምትችሏቸው የልምዶችን ይሆናል። እናም ከነዚህ ልምዶች የፈለጋችሁትን ወይም ጠቃሚ ነው ብላችሁ ያሰባችሁትን ልምድ በመሞከር እንዲሁም ሁኔታውን በማየት አስተያየታችሁ ልትሰጡ ትችላላችሁ። እናም ወደ አምስተኛው ስንሄድ መጽሐፍትን የማንበብ ልምድ። መጽሐፍትን የማንበብ ልምድ ይሄ ጥሩ ልምድ ከሚባሉት ውስጥ አንዱ ነው። የመንፈሳዊ መጽሐፍት ወይም የዓለማዊ እውቀት የምትገበዩባቸው የተለያዩ መጽሐፍትም ሊሆኑ ይችላሉ። መጽሐፍቶች በማንበብ እውቀት ትገበያላችሁ። መጽሐፍት በማንበብ ብዙ ነገሮች፣ የማታውቋቸውን ነገሮች ታውቃላችሁ። እዚህ ዓለም ላይ የምናያቸው ታዋቂም ሰዎች ይሁኑ የተራቀቁ የሚባሉ፣ የእውቀት አድማሳቸው በጣም ሰፋ ያሉ ሰዎች መጽሐፍት አንባቢዎች ናቸው። ነገር ግን እዚህ ጋር ጥንቃቄ መደረግ ያለበት አይነት መጽሐፍቶች አሉ። በመንፈሳዊም በፍልስፍናውም በተለያየም አይነት መንገድ የተለያዩ መጽሐፍቶች አሉ። እናም እነዚህ የምታነቧቸውን ልምድ አድርጋችሁ የምትወስዱባቸውን የመጽሐፍት አይነቶች መለየት ወሳኝ ነው። ምክንያቱም የምታውቁት ነገር አንዳንዴ ማወቅ የሌለብንን ነገር እያወቅን ማወቅ ያለብንን ሳናውቅ መጥፎ ወደሆነ መንገድ የሚመራችሁ መጽሐፍቶች ሊሆኑ ይችላሉ። እና የምትመርጧቸውን መጽሐፍቶች መለየት፣ ከእናንተ ከመንፈሳዊ ሕይወት ጋር የማይጋጩ፣ እናንተ ያንን ነገር ብታውቁት ሕይወታችሁን ሊጠቅማችሁ የሚችለውትን መጽሐፍቶች እንጂ ትንሽ ነገሮቹ ጋር አያስማማችሁ፣ ከእናንተ ከፍላጎታችሁ ወጣ ያሉ ወይም የእናንተን ሕይወት ሊያበላሹ የሚችሉ፣ በተለያየ መንገድ ላሿችሁ የሚችሉ መጽሐፍቶችን አትምረጡ። እናም ይህን መጽሐፍት የማንበብ ልምድ ብታዳብሩ ሕይወታችሁ ላይ እጅግ ትልቅ ለውጥ ታመጣላችሁ። እናም ሞክሩት። አራተኛ ላይ የገንዘብ አያያዝ ልምድ። የገንዘብ አያያዝ ልምድ ስንል ብዙዎቻችን ቁጠባ ላይ ወይም ገንዘብ አጠቃቀም ላይ በጣም ትልቅ ድክመት አለብን። ብዙዎቻችን የምናገኘው ገንዘብ ብዛቱም ወይም ማነሱም ሳይሆን ዋናው ነገሩ አጠቃቀማችን ነው። ብዙ በ10 ሺህ፣ በ20 ሺህ፣ በ30 ሺህም ደረጃ ደሞዝ ተከፋዮች ብንሆን የገንዘብ አጠቃቀማችን የማናቅ ከሆነ፣ ገንዘባችን ምን ላይ ማስቀመጥ እንዳለብን፣ እንዴት መቆጠብ እንዳለብን፣ ምን ላይ invest ማድረግ እንዳለብን የማናቅ ከሆነ ይሄኛው መብዛቱ፣ የምናገኘው ደሞዝ ወይም የምናገኘው ገቢ መብዛቱ ምንም አይነት ህይወታችን ላይ ለውጥ ሊያመጣ አይችልም። እናም ይህን የገንዘብ አያያዝ ስንል በአግባቡ ገንዘብን መጠቀም፣ የምታገኙትን ገንዘብ በተገቢው መልኩ መያዝ፣ የገንዘብ አያያዝን መንገዶችን መለየት ያስፈልጋል። የምትቆጥቧቸውን ነገሮች መቆጠብ ያለባችሁ መቆጠብ፣ ማጥፋት ያለባችሁን በተገቢው መልኩ ማጥፋት፣ አጓጉል የሆኑ የማያስፈልጉ ልምዶችን በመተው ገንዘባችሁን መቆጠብ፣ እንዲሁም invest የምታደርጉበት ነገር፣ ብዙ ጊዜ ገንዘባችሁ የምታስቀምጡበት መንገድ ጥሬ ገንዘቡን ከማስቀመጥ ይልቅ በንብረት ማስቀመጥ፣ ለምሳሌ በመኪናዎች ወይም ቤት በመግዛት። አሁን ላይ የቤት ሽያጭ ወይም የመሬት ሽያጭ በጣም አዋጪ የሆነ አንዱ ንግድ ነው። ስለዚህ ብራችሁን ከምታስቀምጡ በእንደዚህ አይነት ነገር ቤት በመግዛት ወይም መሬት በመግዛት እንዲሁም ደግሞ ሌላ ቁሳዊ በሆኑ ነገሮች ላይ invest ብታደርጉ ገንዘባችሁ አጠቃቀማችሁ ቀጣይ ላይ ያ ገንዘብ መቀመጥ ብቻ ሳይሆን በጣም ዛሬ 50 ሺህ፣ 60 ሺህ የነበረ ጊዜያት በኋላ በጣም በመቶ ሺዎች በምናምን የሚያወጣ ንብረት ላይ በማስቀመጥ ይሄ በጣም ትልቅ ሊጠቅማችሁ ህይወት ቀያሪ የሆነ ልምድ ነው። ውጪ ዋናው መታሰብ ያለበት ገንዘብ አያያዝ ላይ ዋናው ገንዘብ ነው የሚችለው ገቢያችሁ ሳይሆን ወጫችሁ ነው። ወጫችሁን በጥንቃቄ በመጠቀም የምታገኙት ገንዘብን ብዛቱ ወይም ማነሱ ሳይሆን ወጫችሁ ላይ ትኩረት በማድረግ የምታወጡት ወጪ በጣም በተስተካከለ መንገድ ጤናማ የሆነ በአግባቡ ማድረግ ባለባችሁ፣ ማጥፋት ባለባችሁ ነገር እያጠፋችሁ ከሆነ ገቢያችሁ ጨምር አብሮ ላችሁ ሁኔታ ይጨምራል። ሌላው ሶስተኛው ህይወት ቀያሪ ልምድ ቅድሚያ መስጠት ያለብንን ነገር የማወቅ ልምድ። ብዙዎቻችን ቅድሚያ መስጠት ያለብንን ነገር ባለማወቅ፣ እንዲሁ ቅድሚያ መስጠት በሌሉብን ነገሮች ጊዜያችን በማባከን መስጠት የነበረብን ማስቀደም የነበሩ ነገሮች እያመለጡን በኋላ ላይ ህይወታችን እየተመሰቃቀለ ነው። የራሳችሁን ህይወት ማየትም ትችላላችሁ። ብዙዎቻችን ቅድሚያ መስጠት ያለብንን ነገር ያለማወቅ ችግር አለብን። ነገር ግን ይህን ነገር የማወቅ ልምድ ማዳበር አለብን። የሚያስፈልጋችሁ በጣም አንገብጋቢው ነገር ምንድን ነው? እሱን መለየት። ስለዚህ እዛ ላይ ጊዜያችሁንም ጉልበታችሁንም ገንዘባችሁንም ሁለ ነገራችሁን ማጥፋት፣ ከዛም በኋላ በቅደም ተከተል ምን ምን የሚያስፈልጋችሁ ነገር በጣም መሰረታዊ የሆኑ ነገሮች ላይ ማዋል፣ ከዛ ውጭ ያን ያህልም አስፈላጊ ባልሆኑ ነገሮች ላይ ጊዜና ጉልበትን አለማጥፋት። ብዙዎቻችን በጣም ለእኛ በማይጠቅሙ ነገሮች፣ ተራ በሆኑ፣ even በሰው ወሬና በሰው ህይወት ውስጥ ነው ብዙ ጊዜያችን የምናጥፈው። በወሬ የሰውን ህይወት እንደዚህ ነው፣ እከሊት እንደዚህ ናት፣ እንደዚህ ነው ህይወቷ እያልን በወሬ ነው አብዛኛው ጊዜያችን፣ ውዱ የሆነውን ጊዜያችን የምናጠፋው። እናም ቅድሚያ መስጠት ያለብን መለየት የግድ ነው። ይህን ካለየን ቅድሚያ መስጠት በሌለብን ነገር፣ በማያገባን፣ እኛም በማይመለከተን ጉዳይ ውስጥ እየገባን ብዙ ጉልበታችንን፣ ጊዜያችንን፣ እድሜያችንን፣ ህይወታችንን እያቃጠልን ያለ ነው እና ቅድሚያ መስጠት ያለባችሁን እወቁ። ቅድሚያ መስጠት የሌለባችሁን ነገርም እወቁ። ቅድሚያ መስጠት ያለባችሁን ነገር ቅድሚያ ስጡ። ከዛም በኋላ ደግሞ ያን ያህል ለእናንተ አስፈላጊ ያልሆኑ ነገሮችን የማስወገድ ልምድም ጎን ለጎን ማዳበር። እነዚህ ለእናንተ ጥቅም የሌላቸውን፣ ከእናንተ ጋር ቀጥተኛ ግንኙነት የሌላቸውን በማይመለከታችሁ ጉዳይ እየገባችሁ የራሳችሁን ጉዳይ መተው የለባችሁም እና ቅድሚያ መስጠት ያለባችሁ ለዩ። አሁን ላይ አንገብጋቢ ጉዳይ ምንድን ነው? እሱን ጉዳይ ፍቱ፣ እሱን ጉዳይ ጨርሱ። ከዛም ቀጣይ እያላችሁ እናንተን በሚጠቅማችሁ ቅድሚያ መስጠት ባለባችሁ ነገር ላይ አተኩሩ እላለሁኝ። ሁለተኛውና በጣም ወሳኙ ነገር ጊዜን በአግባቡ የመጠቀም ልምድ። ይሄ የብዙዎቻችን almost የሁላችን ማለት በሚቻል ደረጃ ችግር ነው። እናም ይሄንን ጊዜያችንን በቀን 24 ሰዓት አለን። ከዚህ ውስጥ ግን አብዛኛውን ሰዓቱ በማይገባን ነገር፣ ምንም እንዲሁ ምንም ስራ በማይባል ነገር፣ የዚህ ግባ በማይባል ነገር እንዲሁ ጊዜያችን እያቃጠልን ነው። ጊዜ በእርግጥ አይቃጠልም። የምናቃጥለው የራሳችንን እድሜ ነው። እኛ ዛሬ ላይ የምናባክናቸው ደቂቃዎች፣ ሰከንዶች፣ ቀናቶች ተደማምረው የነገ የኛ ህይወት ላይ ነው። ዛሬ ላይ ያለን አቅም ነገ ላይ አይኖረንም። ወጣትነት ያልፋል። ጉልምስና ሲገባ ወጣትነት ላይ ያልተሰራ ነገር ጉልምስና ላይ ተጽዕኖ ማምጣቱ አይቀርም። ጉልምስና ላይ ያልተሰራ እርጅና ላይ ተጽዕኖ ማምጣቱ አይቀርም እና ጊዜ ማለት ጊዜው የሚባክነው ይሄ ጊዜ ሳይሆን የእናንተ እድሜ እንደሆነ ማወቅ ያስፈልጋል። እና ያላችሁን 24 ሰዓት ጊዜ ከፋፍሎ መጠቀም ተገቢ ነው። ምክንያቱም ምን ምን ላይ መዋል እንዳለባችሁ፣ ዝም ብሎ እንዲሁ በዋዛ ፈዛዛ በመዝናናት እንዲሁ ቀኑ ያልፋል፣ ይሄ ያልፋል ያልፋል፣ በዛ ስራ መስራት የነበረብንን ጊዜ ባለመስራት ቀጣይ ላይ ችግሩ የሚመጣውም ራሳችን ላይ ነውና 24 ሰዓት ማለት ይሄንን 24 ሰዓት በምን ያህል መዝናኛ ሰዓቱ መከፋፈል፣ በምን ያህል ስራ መስራት ያለባችሁን ነገር መለየት አስፈላጊ ነው። ጊዜያችሁን በአግባቡና በጣም wisely መጠቀም በጣም ያስፈልጋል። ምክንያቱም ቅድም እንዳልኩት ይሄ ጊዜ ካለፈ የዛሬው ቀን ነገ አይደገምም። ሌላ ገንዘባችሁን ወይም የተለያዩ ነገሮች ለነገ ብላችሁ ልታስቸጋግሩ ትችላላችሁ። ነገር ግን ዛሬ የባከነ ጊዜ ለነገ አይሸጋገርም። ዛሬ ካልተጠቀማችሁበት ተቃጠለ ማለት ነው። በቃ ተቃጠለ፣ ቀጣይ ቀን አይደገምም እና ጊዜያችሁን በአግባቡ ተጠቀሙ። ይሄንን ልምድ ማስተካከል ህይወት ላይ በጣም ህይወት ቀያሪ የሆነ አንዱና ወሳኙ ልምድ ነው ማለት ነው። አንደኛ ላይ ያስቀመጡት ህይወት ቀያሪ ልምድ መንፈሳዊ ህይወትን የማጠናከር ልምድ። ይህም ምንድን ነው? መንፈሳዊ ህይወት ወሳኝ ነው ብዬ አምናለሁ። ምክንያቱም ይሄ ዓለም ሰው ከዓለማዊ ህይወት ውጪ ሌላ መንፈሳዊ ህይወት አለና ይሄ ዓለም ልክ እንደምናስበው ሁላችሁም በየእምነታችሁ እንደምታውቁት በሁለት የመንፈስ ኃይሎች ውጤት ነው። የጥሩ መንፈስ፣ የመንፈስ ቅዱስ ወይም የእርኩስ መንፈስ ማለት ነው። ስለዚህ ይሄ መንፈሳዊ ህይወታችሁ ማጠናከር የሚያስፈልገው ምንድን ነው? ህይወት ከምናያት ዝም ብሎ ከሳይንሳዊ ከተለያዩ angle ውጪ ሌላ መንፈሳዊ መለኮታዊ የሚባል ኃይል እንዳለ አምናለሁ እኔ personally። ሌሎቻችሁ እንደየሃይማኖታችሁ የምታምኑት መንገድ ሊኖር ይችላልና ከሃይማኖት ውጪ ብዙ ነገሮች በጣም ባዶ ናቸውና ሃይማኖታዊ ነገር ማጠናከር በጣም ወሳኝ ነው። ምክንያቱም እኛ ፍጡራን ከሆን የሆነ super being አለ ማለት ነው። እኛን የፈጠረን የሆነ አካል አለ። እናንተ በየሃይማኖታችሁ የምትሰይሙት ስያሜ ሊኖር ይችላል። ስለዚህ ፈጣሪ የምንለው የሆነ አንድ በየሃይማኖታችሁ የምትጠሩት አንድ ፈጣሪ አለ ማለት ነው። ስለዚህ ይሄ ፈጣሪ ካለ ሃይማኖት የሚባል ነገር ደግሞ በዛው ተያይዞ አለ። ሃይማኖታዊ ነገሮች ወይም መንፈሳዊ ነገሮችን ማጠናከር የሚያስፈልገው ነገር ይሄ መንፈሳዊ ሕይወታችን ለማደስ አንዱ ወሳኝ ነገር ስለሆነ ነው እና ከብዙ ነገሮች ብዙ ነገሮች በመንፈሳዊ ዓይን ሲታዩ ሌላ ናቸው እና መንፈሳዊ ሕይወትን ማጠናከር ወሳኝ ነገር ነው። ሁሉ ነገራችን እኛ በምናስበው በየሃይማኖታችን ብንመለስ፣ ከፈጣሪያችን ጋር ከአምላካችን ጋር ብንገናኝ ብዙ ነገሮችን መቀየር እንችላለን። ችግሮቻችን ይፈታሉ፣ ሕይወታችን ይስተካከላል እና ብዙ ነገራችን ይቃናል። እናም ይሄ አንዱ ልምዳችሁ አድርጉት። ለምሳሌ ጸሎት ማድረግ እንዲሁም የሆነ ካላችሁ ከሌሎቹ ስራዎች ጋር አብሮ ይህም የሃይማኖታዊ ተግባራትን የማድረግ ልምድ አዳብሩ። ጎን ለጎን በቀን ከፋፍላችሁ በቀንም በሳምንት በወርም ካላችሁ ጊዜ ውስጥ ይሄ አንዱ የመንፈሳዊ ሕይወት ወይም የሃይማኖታዊ ጉዳዮችን የምታከናውኑባቸውን ጊዜያቶች አብሮ መወሰን በጣም ቆንጆ ነው ብዬ አስባለሁኝ። እናም ትጠቀሙበታላችሁ፣ ለውጡንም ታዩበታላችሁ። ከዚህ ቪዲዮም ጠቃሚ ሀሳብ እንዳገኛችሁበት ተስፋ አድርጋለሁ። ይሄንን ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ፣ እንዲሁም ለወዳጅ ዘመዶቻችሁ share አድርጉ። ሀሳብ አስተያየቶቻችሁን comment section ላይ ያስቀምጡልኝ። እስካሁን ስለነበረን ቆይታ ከልብ አመሰግናለሁ።